ቢሆን የተለፋበት ነገር ነው። ምንም ቢሆን የወጣበት ብዙ ነገሮች በኋላ በጣም ነው የሚያበሳጨው። በጣም እኔ የሆነች ልጅ ያው እንደነገርኳችሁ እንደዚህ ሆና በጣም ተሰምቷታል። ያው በእርግጥ አላህ ጥፋ ያለው ነው። ያው ብቻ ምንም ማድረግ አይቻልም። አንዴ ከሆነ በኋላ ከመበሳጨት ሳይሆን ፊት በደንብ መጠንቀቅ መቻል አለብን። ሰበቡን ማድረስ አለብን ለማለት ያህል ነው። ያው ብዙዎቻችን አሁን ላይ ነው ካርጎ በደንብ ማለት ሁላችንም ማለት ይቻላል የተነሳ ነው። እስከዛሬ እኔ በበኩሌ አድርጌ አላቅም። ቆይ ቆይ ስል ያው አሁን ላይ ግን ሳውዲ ያለውን ነገር ሁላችንም የምናውቀው ነው። ግዴታ ማድረግ አለብኝ በሚል አሁን ላይ እያዘጋጀሁ ነው ያለሁት። እና ያው ከማድረጋችን ፊት ግን ምን አይነት ምን ነገር ምን ይጠበቅብናል የሚለውን ነገር ማወቅ መቻል አለብን። ስለዚህ ይሄ ነገር ለእናንተም ይጠቅማችኋል ብዬ ስላሰብኩኝ ነው። ቸልተኛ ቸል አትበሉ። እቃችሁ እጃችሁ እስከሚገባ ድረስ የላካችሁበትንም ሰው እንደዚህ ያኔ ከጠፋ ምናምን ነገር እቃችሁን የላካችሁበትን ሰው ካርጎ ያው ግዴታ እየደወላችሁ መጠየቅ መቻል አለባችሁ፣ እጃችሁ እስከሚገባ እቃችሁ። እዛ ሄዶ ራሱ 8 ቀን 15 ቀን ምናምን ቢቀመጥ ያው በየቀኑ እየታሰበ ነው ማለት ነው። በየቀኑ ያው ክፍያ ይኖረዋል። ስለዚህ እንደዚህ ከእንትን ከሚል ሁለት ፊት ጉዳት ከሚሆን ቶሎ ማውጣታችሁ ሄዳችሁ እንትን ማለታችሁ ለማይቀር ነገር ቶሎ ጊዜ ባታራዝሙ ጥሩ ነው ብዬ ነው የማስበው። ያው የሚያወጣላችሁን ሰው ያው ቤተሰብ ቶሎ አናግራችሁ ቶሎ እንትን ብለው እንዲያወጡላችሁ ማድረግ መቻል አለባችሁ ማለት ነው ውዶችዬ። እና ይሄ በጣም ወሳኝ ነገር ነው። ስለዚህ ይጠቅማችኋል ብዬ ነው ይዤ የመጣሁት። ለማንኛውም ስለተከታተላችሁኝ ከልብ ነው የማመሰግነው። እንግዲህ ሁላችንም አላህ ለሀገራችን ያብቃን ኢንሻአላህ። ስደትን አላህ በቃችሁ ይበለን። በሳውዲም ያሉትን ወገኖቻችንን እስር ቤት ያሉትን አላህ ነጃ ይበላቸው። ቀሪው ዘመናችንን እንግዲህ በሀገራችን አላህ ያድርግልን። ሀገራችንንም ሰላም ያስፍንባት። እንግዲህ ኢንሻአላህ በቃችሁ ይበለን ጦርነትን። እና በቃ ይሄን ነው የምላችሁ። ያው ቪዲዮን like፣ share በማድረግ ለምታበረታቱኝ ሁሉ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም።